ሰላም ልጆች፣ ዛሬ በአዲስ አበባ ከተማ አስተዳደር ኮልፌ ቀራኒዮ ክፍለ ከተማ የተፈተናችሁትን የሂሳብ ሞዴል ፈተና እንሰራለን። 30 ጥያቄዎች ናቸው። ስለዚህ ፈጠን ብለን ለመስራት እንሞክራለን። የአንደኛው ጥያቄ እንደምታዩት ከሚከተሉት ሙሉ ቁጥሮች መካከል ለ3 እና ለ9 ተካፋይ የሆነው የቱ ነው ነው የሚል። ስለዚህ ለ3 እና ለ9 ተካፋይ ቁጥሮች ህግና ህግ አላቸው። ስለዚህ እሱን በማስታወስ እንሰራለን ማለት ነው። ለ3 ተካፋይ የሚባሉ ቁጥሮች እያንዳንዱን digit ቁጥር ደምረን ለ3 የሚካፈል ከሆነ ለ3 ተካፋይ ይሆናል ለምንል። ስለዚህ የሀሌታው ሀን check ብናደርገው 4 ሲደመር 7 11 ነው። ሲደመር 1 12 ይሆናል። 12 አሁን ለስንት ይካፈላል? ለሶስት ይካፈላል። ግን ለ9 መካፈል ስለማይችል ሀሌታው ሀ አይሆንም ማለት ነው። እሺ፣ ለን check እናደርጋለን። 3 ሲደመር 8 11 ይሆናል። 11 ሲደመር 7 18። ስለዚህ 18 ለሶስት ተካፋይ ነው። 18 ለሶስት ስድስት ጊዜ ስለሚደርስ፣ አሁንም 18 ለ9 ስለሚካፈል ሁለት ጊዜ ስለሚደርስ ለመልስ ይሆናል ማለት ነው። እሺ፣ የሁለተኛ ጥያቄ በሙሉ ቁጥር 8 2 3 ሸ 0 በስድስት ተካፋይ እንዲሆን በሸ ቦታ ላይ ሊገባ የሚችል ባለአንድ ሆሄ ቁጥር ማን ነው ነው የሚለን። ስለዚህ ምን እናደርጋለን? አሁንም ለስድስት ተካፋይ የሚባል ቁጥር ለሁለት እና ለሶስት የሚካፈሉ ቁጥሮች ለስድስት ተካፋይ ናቸው ስለምንል አሁን ለሁለት ተካፋይ እንደሆነ እናውቃለን። ምክንያቱም የአንድ ቤት ሆሄው ዜሮ ስለሆነ ዜሮ ደግሞ ተጋማሽ ቁጥር ነው። ለሁለት እንደሚካፈል እርግጠኞች ነን ማለት ነው። ስለዚህ በሸ ቁጥር ማንኛውም ቁጥር ቢገባ ለሁለት ይካፈላል። ለሶስት ግን መካፈል አለመካፈሉን check ለማድረግ የግዴታ እንደ ቅድም እንደ አንደኛው ጥያቄ እያንዳንዱን digit እንቆጥራለን፣ እንደምራለን ማለት ነው። 8 ሲደመር 2 10 ነው። 10 ሲደመር 3 13፣ 13 ሲደመር 0 አሁንም 13 ነው። Then በሸ ቦታ ላይ ማን ሲገባ ነው ከ13 ጋር ተደምሮ ለሶስት የሚካፈል የሚለውን check እናደርጋለን ማለት ነው። ስለዚህ ሶስትን ብንወስድ የሀሌታው ሀ ምርጫ 13 ሲደመር 3 16 ነው። 16 ደግሞ ለስድስት ተካፋይ አይደለም ወይም ለሶስት ተካፋይ አይደለም። ስለዚህ ለን ብንወስድ 2 13 መጥቶልናል። 13 ሲደመር 2 15 ነው። ስለዚህ 15 ከሆነ ለስንት ይካፈላል? ለሶስት ይካፈላል። ስለዚህ ለሶስትም ለሁለትም የሚካፈል ሁለት ቁጥር በሸ ቦታ ሲገባ ነው ማለት ነው። እሺ፣ ሶስተኛ ጥያቄ የሁለት ሙሉ ቁጥሮች ብዜት 960 ነው። የሁለት ቁጥሮች ትጋብ 48 ቢሆን የሁለት ቁጥሮች ትጋብ ስንት ይሆናል የሚል። ስለዚህ ይህን ጥያቄ በምንሰራበት ሰዓት ሁልጊዜ ማስታወስ ያለብን ትጋብ የሁለት ቁጥሮች ብዜት እኩል ይሆናል ትጋብ ሲባዛ ትጋ ስለሆነ፣ ስለዚህ ትጋብ ሲባዛ ትጋ እኩል ይሆናል ብዜት እንለዋለን። አሁን ትጋብ ተሰጥቶኛል 48፣ ትጋ ግን አልተሰጠኝም፣ እሱን ነው ፈልግ የተባልኩ። ስለዚህ 48 ሲባዛ ትጋ እኩል ይሆናል ብዜታቸው ደግሞ 960 ስለሆነ 960 እንለዋለን። Then ትጋ ብቻው እንዲቀርልኝ ለ48 ለ48 both sides በምናካፍልበት ሰዓት 960 ለ48 ሲካፈል 20 ይሆናል ማለት ነው። ስለዚህ 20 የሚለውን ቁጥር የያዘ ደግሞ ስንት ሀሌታ ውሃ ስለሆነ የሶስተኛው ሀሌታ ይሆናል ማለት ነው። እሺ፣ አራተኛ አንድ ያልታወቀ ቁጥርና የአራት ብዜት 112 ቢሆን ቁጥሩ ስንት ነው ነው የሚለን። ስለዚህ አራተኛው ጥያቄ በምንሰራበት ሰዓት አንድ ያልታወቀ ቁጥር በአራት ተባዛ ማለት ለምሳሌ የማይታወቀውን ቁጥር ቀ ብንለው ወይም ሸ ብንለው አራት ቀ እኩል ይሆናል 112 ስለሚል 112 እንለውና both sides በአራት ስናካፍለው 112ን ለአራት ስናካፍለው 28 ይሆናል። ስለዚህ ሀሌታ ውሃ 28 የሚለው መልሳችን ይሆናል ማለት ነው። አምስተኛ ቀጥሎ ከቀረቡት ክፍልፋዮች ውስጥ የ25 65 ዝቅተኛ ሂሳባዊ ቃል ስንት ነው የሚል። አሁን መጨረሻ ቁጥራቸው 5 እና 0 የሆኑ ቁጥሮች ለአምስት ተካፋይ ስለሚሆኑ both sides በአምስት በአምስት ማካፈል እንችላለን ማለት ነው። ስለዚህ አምስተኛው የሚሆነው ሲቃለል 5 13ኛ ነው የሚሆነው ማለት ነው። ለምን 25 ሲካፈል ለአምስት አምስት ነው። 65 ሲካፈል ለአምስት 13 ስለሆነ ዝቅተኛ ሂሳባዊ ቃሉ ሀሌታ ውሃ 5 23ኛ የሚለው ይሆናል ማለት ነው። እሺ፣ ስድስተኛ ጥያቄ ከሚከተሉት ውስጥ ትክክል የሆነው የቱ ነው የሚለን። አሁን ይህንን እያንዳንዱን ህገወጥ ክፍልፋዮች ወይም ድብልቅ ቁጥሮችን እያካፈልን ነው check የምናደርገው። አሁን የሀሌታ ውሃ 2 ሙሉ 1 አራተኛ የሚለው አንድ ለአራት ስናካፍለው 0.25 ስለሆነ ይሄ ቁጥር በሚቀየርበት ሰዓት 2.25 ነው እንጂ 2.5 አይሆንም። ስለዚህ ይሄ ሀሌታ ውሃ ትክክል አይደለም ማለት ነው። 3 አራተኛ የሚለው ደግሞ 0.75 ስለሚሆን ከ1.75 ጋር እኩል አይሆንም። ሐመሩ ሐን በምናይበት ሰዓት ግን 3 ሙሉ 1 አምስተኛ ማለት 3.2 ማለት ነው። ምክንያቱም አምስት ሲባዛ በሶስት 15 ሲደመር አንድ 16 አምስተኛ ስለሚሆን 16 ለአምስት ስናካፍለው 3.2 ይሆናል። ስለዚህ የሐመሩ ሐ መልሳችን ይሆናል ማለት ነው። ሰባተኛ 5 ስምንተኛ ወደ መቶኛ ሲለወጥ ከሚከተሉት የትኛው ነው የሚሆን ነው የሚል። አሁን ማንኛውንም ቁጥር ክፍልፋዮችን ሊሆን ይችላል አስርዮሽ ቁጥሮችን ወደ መቶኛ በምንቀይርበት ሰዓት ወይም ወደ percent በምንቀይርበት ሰዓት በመቶ መቶኛ ማባዛት ወይም በ100% ማባዛት ስለሆነ ምን እናደርጋለን? አሁን 5 ስምንተኛ እኩል ይሆናል፣ I mean 5 ስምንተኛ ሲባዛ 100% እናደርግና over one ብለን አምስትን በ100% ስናባዛው 500% ይሆናል።
8 ሲባዛ በአንድ 8፣ then 500% ሲካፈል ለስምንት 62.5% ይሆናል። ስለዚህ መልሳችን የሐመሩ ሐ ይሆናል ማለት ነው። እሺ፣ ስምንተኛ ጥያቄ አስርዮሽ ቁጥር 0.85 ወደ ክፍልፋይ ሲለወጥ ከሚከተሉት የትኛው ይሆናል የሚል በጣም ቀላል ነው። ምንድነው የምናደርገው? ከነጥብ በኋላ ያሉ digit ኦችን ቆጥረን ስምንት እና አምስት ሁለት digit ስለሆነ over 100 ይሆናል። አንድ digit ቢሆን over 10፣ ሶስት digit ቢሆን ደግሞ over thousand ስለሚሆን 85 መቶኛ ይሆናል። ስለዚህ 85 መቶኛ ደግሞ መጨረሻ ቁጥሩ አምስት እና ዜሮ ስለሆነ ለአምስት ለአምስት ይካፈላል፣ ማቃለል እንችላለን ማለት ነው። 17 ሀያኛ ይሆናል። ስለዚህ 17 ሀያኛ ደግሞ መ የሚለው ይሆናል ማለት ነው። እሺ፣ ዘጠነኛ ጥያቄ ቀጥሎ ከቀረቡት መቶኞች መካከል ወደ ክፍልፋይ በትክክል የተቀየረው የቱ ነው ነው የሚለን። ስለዚህ መቶኞችን ደግሞ ወደ ክፍልፋይ በምንቀይርበት ሰዓት ሁልጊዜ percent የሚለው እንዲጠፋልን በአንድ መቶኛ ማባዛት ነው ወይም over 100 ማድረግ ነው። በቀላሉ over 100 over 100 ማድረግ እንችላለን። ማንኛውም ቁጥር ቢሰጠኝ ክፍልፋይም አስርዮሽም ቢሆን በመቶ በመቶ ብናካፍለው percent ኡ ይጠፋልናል። ወይም ደግሞ በአንድ መቶኛ ማባዛት። የ percent ምልክት እንደምታስታውሱት percent ማለት አንድ መቶኛ ስለሆነች 32 በአንድ መቶኛ አባዛሁት ማለት 32 መቶኛ ነው እንጂ 32 አስረኛ አይሆንም። ስለዚህ ሀሌታው ሀ ትክክል አይደለም ማለት ነው። ሌላ የዘጠነኛው አሁን የ75% የሚለውን ብናየው የመን ማለት ነው። 75% ማለት 75 መቶኛ ማለት ነው ሲካፈል 75 መቶኛ ደግሞ ሲቃለል ሶስት አራተኛ ነው የሚሆነው። ስለዚህ የመ ትክክል ነው። የሌሎች የሀ የለና የሐመሩ ሐ ግን ስህተት ነው፣ በትክክል አልተቀየረም። 10ኛ ጥያቄ ከሚከተሉት ውስጥ ትክክል የሆነው የቱ ነው ይላል። አሁን ሶስት ስምንተኛ የሚለውን ሶስት ለስምንት አካፍለን ከ0.6 ይበልጣል የሚለውን check ማድረግ ነው። አይበልጥም፣ ያንሳል። የለ ጥያቄ ግን 4.5 ከ0.8 ጋር እኩል ነው የሚለው አዎ፣ አራትን ለአምስት በምናካፍልበት ሰዓት 0.8 የሚሆነው ስለዚህ መልሳችን ለ ይሆናል። ሌሎች ሁሎችም ትክክል አይደሉም። እሺ፣ 11ኛ ከሚከተሉት ውስጥ ትክክል የሆነው የቱ ነው ይላል። ይሄኛው በጣም ቀላል ነው። Order ማድረግ ነው። ቀላል የሆነበት ምክንያት ለታህታቸው አንድ አይነት ቁጥር በመሆኑ ነው። አሁን የለን ጥያቄ በምታዩበት ሰዓት አራት አምስተኛ፣ ሶስት አምስተኛ፣ ሁለት አምስተኛ ይላል። ታህታቸው አንድ አይነት ከሆነ ላዕላቸውን ብቻ ማወዳደር ነው። ስለዚህ አራት ከሶስት ይበልጣል፣ ሶስት ደግሞ ከሁለት ይበልጣል። ስለዚህ በትክክል order የሆነው የለ ጥያቄ ነው። ታህታቸው የተለያየ ቁጥር አወዳድሩ ብትባሉ ግን ወይም order አድርጉ ብትባሉ የአንደኛው mechanism ታህታቸውን ወደ አንድ አይነት መቀየር ነው። ላዕልና ታህቱን በአንድ አይነት ቁጥር እያባዛን ወደ equivalent fraction መቀየር። ሁለተኛው ግን ላዕሉን ለታህቱ አካፍለን ወደ አስርዮሽ ከቀየርን በኋላ ነው ማወዳደር የምንችለው እንጂ ታህቱ የተለያየ ሆኖ ማወዳደር አትችሉም። በ criss cross ም ይቻላል፣ ግን የሚቀላችሁ ወደ አስርዮሽ እየቀየሩ ማወዳደር ነው የሚሆነው። እሺ፣ 12ኛ ጥያቄ የ4.5 እና የአምስት ሙሉ አንድ ሁለተኛ ድምር ስንት ነው ነው የሚል። ስለዚህ አስርዮሽ እና ክፍልፋዮችን በምንደምርበት ሰዓት ምርጫችንን መሰረት አድርገን ነው የምንቀይረው። አሁን እዚህ ጋር እንደምታዩት በአስርዮሽ ስለተቀየረ አምስት ሙሉ አንድ ሁለተኛ የሚለውን መጀመሪያ ወደ አስርዮሽ ቀይረን ከ4.5 ጋር መደመር አለብን። ምርጫችን በክፍልፋይ ቢሆን ኖሮ ግን 4.5 የሚለውን ወደ ክፍልፋይ ቀይረን በክፍልፋይ ነበር የምንደምረው ማለት ነው። ስለዚህ አምስት ሙሉ አንድ ሁለተኛ በሚቀየርበት ሰዓት 5.5 ነው የሚሆነው። ስለዚህ 4.5 ሲደመር 5.5 10.0 ነው። That means 10 ነው ማለት ነው። ሀሌታው ሀ ይሆናል። 13ኛ ጥያቄ ግን 29 ሀያኛ ሲቀነስ 1.01 ነው የሚለው። አሁን አያችሁት እዚህ ጋር ምርጫችን በክፍልፋይ ስለሆነ የግዴታ ወደ ክፍልፋይ መቀየር አለብኝ። ማንን? 1.01 የሚለውን አስርዮሽ ቁጥሩን ማለት ነው። ስለዚህ 1.01 በሚቀየርበት ሰዓት 101 ሲካፈል ለመቶ ነው የሚሆነው። ምክንያቱም ከነጥብ በኋላ ሁለት digit ቁጥር ስላለኝ over 100 ማለት አለብኝ ማለት ነው። ስለዚህ ይህም በምናደርግበት ሰዓት 29 ሀያኛ ሲቀነስ 101 መቶኛ፣ አሁን ታህታቸው የተለያየ ቁጥር ስለሆነ የግዴታ 29 ሀያኛ የሚለውን ወደ ታህቱ 100 ለመቀየር equivalent fraction በአምስት አምስተኛ ማባዛት እንችላለን። ወይም በ LCM method መስራት ትችላላችሁ። ግን የሚቀል ወደ equivalent መቀየር ነው። ስለዚህ 29 ሀያኛን በአምስት አምስተኛ በማባዛበት ሰዓት 145 መቶኛ ይሆናል። ሲቀነስ 101 መቶኛ፣ አሁን አንድ አይነት ታህት ሆነልን ማለት ነው። ስለዚህ ታህታቸው አንድ አይነት የሆኑ ቁጥሮችን በምንደምርበትና በምንቀንስበት ሰዓት አንዱን ታህት እንወስድና ላዕሉን መቀነስ ስለሆነ ከ145 ላይ 101 ስትቀንሱ 44 መቶኛ ይሆናል። አሁን 44ም መቶም even number ስለሆኑ ለሁለት ለሁለት ማቃለል ይቻላል። ወይም 44 ለመቶ በአራት በአራትም ባጭሩ ማቃለል እንችላለን። በአራት አራተኛ ስናቃልለው 11 25 ይሆንልኛል ማለት ነው። አሁን 11 25ኛ የሚል ምርጫ የያዘ የሐመሩ ሐ ጥያቄ ነው ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። 14ኛው ጥያቄ 2.5 ለሶስት ሙሉ ሶስት አራተኛ ሲካፈል የሚገኘው ድርሻ ስንት ነው የሚል። አሁን ይሄን አሁንም ምርጫውን ማየት ነው። በክፍልፋይ ስለሆነ የግዴታ ወደ ክፍልፋይ ቀይረን መስራት አለብን። ስለዚህ ምን እናደርጋለን? 2.5 ማለት 25 አስረኛ ነው። ምክንያቱም ከነጥብ በኋላ አንድ digit ስላለኝ over 10 ነው የሚባለው። ሶስት ሙሉ ሶስት አራተኛ ደግሞ በሚቀየርበት ሰዓት 15 አራተኛ ይሆናል። Then ምን እናደርጋለን? አሁን ማካፈል በሚሆንበት ሰዓት ሁልጊዜ የሁለተኛውን ክፍልፋይ ገልብጠን ማባዛት አለብን። Reciprocal ኡን ነው የምንወስደው። ስለዚህ 25 አስረኛ ሲባዛ 4 15ኛ ይሆናል ማለት ነው። Then 25 በአራት ሲባዛ 100 ነው የሚሆነው። 10 በ15 ሲባዛ 150 ነው የሚሆነው። አሁን ልክ እንደ መደመርና እንደ መቀነስ ታህቱ የተለያየ ሲሆን ወደ አንድ አይነት መቀየር ግዴታችን አይደለም። Direct ላዕል ከላዕል ታህት ከታህት ነው የሚባዛው። ስለዚህ 100 150ኛ የሚለውን ደግሞ ዜሮን በዜሮ እናጣፋና 10 15ኛ ይሆናል። አሁንም further መቃለል ስለሚችል በአምስት በአምስት፣ 10 በአምስት ሁለት ነው። 15 በአምስት ሶስት ነው። ስለዚህ ሁለት ሶስተኛ የሚለውን ደግሞ የያዘልኝ ማን ነው? ለ ይሆናል ማለት ነው። እሺ፣ 15ኛ ጥያቄ ግን አንድ ሁለተኛ ቀ ያንሳል 45 የሚለው በተለዋዋጭ ቦታ ሊገባ የሚችለውን ፈልጉ ነው የሚል። አሁን አንድ ሁለተኛ ቀ ያንሳል 45 ማለት both sides በሁለት በሁለት ማባዛት እንችላለን። ያኔ ቀ አንድ ሁለተኛ ሲባዛ በሁለት አንድ ስለሆነ ቀ ያንሳል 45 ሲባዛ በሁለት ይሆናል። ስለዚህ 45 ሲባዛ በሁለት ደግሞ 90 ስለሆነ ቀ ያንሳል 90 የሚለውን የያዘው ሀሌታ ውሃ ስለሆነ ሀሌታ ውሃ ይሆናል ማለት ነው። 16ኛ ጥያቄ ወ ሲቀነስ ስድስት አምስተኛ እኩል ይሆናል ስምንት ሰባተኛ ስለሚል የወን ዋጋ ለማግኘት ስድስት አምስተኛን ወደ ስምንት ሰባተኛ ወስደን collect like term ማድረግ ሲል መደመር እናደርጋለን ማለት ነው። ስለዚህ ስምንት ሰባተኛ ሲደመር ስድስት አምስተኛ ይሆናል። አሁን ስምንት ሰባተኛ ሲደመር ስድስት አምስተኛ ታህታቸው የተለያየ ስለሆነ የግዴታ ወደ አንድ ላይ ታህት መቀየር ስላለብኝ LCM ወስዳለሁ። አሁን የሰባት እና የአምስት 35 ስለሆነ 35ን ከወሰድሁ በኋላ 35 ሲካፈል ለሰባት አምስት ስለሆነ አምስት ሲባዛ ስምንት 40 ይሆናል። ሲደመር አሁንም 35 ሲካፈል ለአምስት ሰባት ስለሆነ ሰባት ሲባዛ በስድስት 42 ይሆናል። ወይም እናንተ በሚቀላችሁ criss cross ማድረግ ትችላላችሁ ማለት ነው። መጀመሪያ ሰባት እና አምስትን ታባዙና 35 ከሆነላችሁ በኋላ የምናደርጋለን ሰባትን በስድስት አምስትን በስምንት criss cross ማባዛት፣ ያ ማለት 40 ሲደመር 42 ይሆናል ማለት ነው። ስለዚህ ሁለቱ በሚደመሩበት ሰዓት 82 35ኛ ስለሚሆን አሁን ስለማይቃለል ለ የሚለው 35 82ኛ ይሆናል ማለት ነው። I mean 82 35ኛ የሚለው። እሺ፣ 17ኛ አራት ሸ ሲቀነስ አራት እኩል ይሆናል 44 ነው የሚለው። ስለዚህ የሸን ዋጋ በምንፈልግበት ሰዓት መጀመሪያ collect like term መቀነስ አራት የሚለውን ወደ 44 ስንወስደው መደመር ሆኖ ይሄዳል። ስለዚህ 44 ሲደመር አራት ይሆናል 48 የሚሆነው። Then ሸ ዋጋ ብቻው እንዲቀርልኝ both sides በአራት በአራት ስናካፍለው 48 ሲካፈል አራት 12 ይሆናል። አሁንም ለ ይሆናል ማለት ነው። እሺ፣ 18ኛ ጥያቄ ቀና ሸ ርቱዕ ወደረኛ ቢሆኑ ሸ አራት ሲሆን ቀ ስምንት ቢሆን ሸ 12 ቢሆን ቀ ስንት ይሆናል የሚል። አሁን ሁልጊዜ ርቱዕ ወደረኛ ከሆነ በንጽጽር መስራት እንችላለን። ያ ማለት criss cross አድርጋችሁ መስራት ትችላላችሁ። ኢርቱዕ ወደረኛ በሚሆንበት ሰዓት ግን የግዴታ የርቱዕ ወደረኛ እና የኢርቱዕ ወደረኛ ቀመር አስታውሳችሁ በኢርቱዕ ወደረኛ መስራት ትችላላችሁ። ስለዚህ ይችን በምንሰራበት ሰዓት አሁን የሸ ዋጋ መዘርዘር አራት ሲሆን የቀ ዋጋ ስምንት፣ የሸ ዋጋ 12 ሲሆን ስንት ይሆናል ብለን መጀመሪያ ርቱዕ ወደረኛ እንደምታስታውሱት ቀ እኩል ይሆናል ጠ ሲባዛ ሸ ስለሆነ የጠን ወይም የመጣኙን ዋጋ መፈለግ ማንን ቀን ለሸ አካፍለን ማለት ነው። ስለዚህ ስምንት ሲካፈል ለአራት ሁለት ስለሆነ መጣኛችን ሁለት ካገኘን በኋላ ደግሞ በሸ ዋጋ እያባዛን የቀን ዋጋ ማግኘት እንችላለን። ስለዚህ ሁለት መጣኛችን ሁለት ከሆነ ያ ማለት የመጀመሪያዎቹን ሁለት ቁጥሮች ስምንት ሲካፈል ለአራት አድርገን ሁለት ካገኘን ሁለት ሲባዛ በ12 24 ይሆናል። ስለዚህ የቀ ዋጋ ስንት ነው የሚሆን ማለት ነው? 24 የሚለው መ ይሆናል ማለት ነው። ሁልጊዜ ርቱዕ ወደረኛ በምትሰሩበት ሰዓት እንደዚህ ነው የምትሰሩት። የመጀመሪያ የተሰጡ የቀና የሸ ቁጥሮችን አካፍላችሁ ያገኛችሁትን ቁጥር በሸ አባዝታችሁ ማግኘት ትችላላችሁ ማለት ነው። 19ኛ ጥያቄ የሚከተለውን ሰንጠረዥ የሚያሳየው አንድ የቤት መኪና የሚጓዘው ርቀት ከጊዜ ጋር ያለውን ዝምድና ነው ይላችኋል። አሁን ጊዜ አንድ ሰዓት በሚሆንበት ሰዓት ርቀት 60 ኪሎ ሜትር ይጓዛል። በ2 ሰዓት 120፣ በ3 ሰዓት 180 መጓዝ ይችላል። ስለዚህ ርቀትና ጊዜን የሚያዛምደው የትኛው ነው ነው የሚላችሁ ሀሌታ ውሃ ነው የሚሆነው። ምክንያቱም ጊዜን በ60 እያባዛችሁ ነው ርቀቱ ልታገኙት የምትችሉ። ስለዚህ ርቀት እኩል ይሆናል 60 ሲባዛ በጊዜ የሚለው ሀሌታ ውሃ ይሆናል ማለት ነው። ምክንያቱም check ማድረግ ትችላላችሁ። አንድ ሲባዛ በ60 ጊዜ ቦታ ላይ አንድ ስታስገቡ አንድ ሲባዛ በ60 60 ነው የሚሆነው። ሁለት ሲባዛ በ60 120፣ ሶስት ሲባዛ በ60 180 እያለ ሰንጠረዡን ማሟላት እንችላለን። ስለዚህ ሰንጠረዡን ሊያሟላልን የሚችለው ቀመር ወይም ፎርሙላ የሀሌታ ውሃ ነው ማለት ነው። የ20ኛ ጥያቄ የአንድ rectangle ርዝመት ከወርዱ በ6 ሳንቲሜትር ይበልጣል፣ ዙሪያው ደግሞ 160 ሳንቲሜትር ቢሆን የ rectangle ኡ ወርድ ስንት ይሆናል የሚል። እንደዚህ ያለ ጥያቄ በምትሰሩበት ሰዓት substitution መቻል አለባችሁ ግዴታ። ምንድነው የምናደርገው? ዙሪያ የ rectangle ዙሪያ እንደ 160 ስለተሰጣችሁ ርዝመቱ ደግሞ ከወርዱ በስድስት ይበልጣል ማለት ወርድ ሲደመር ስድስት ነው ማለት ነው። ስለዚህ ምን እናደርጋለን? አሁን ዙሪያ የ rectangle ዙሪያ እንደምታስታውሱት ዙሪያ እኩል ይሆናል ሁለት ሲባዛ ርዝመት ሲደመር ወርድ በቅንፍ ስለሆነ then በዙሪያ ቦታ ላይ 160 ስለተሰጣችሁ 160 መተካት፣ then ሁለት ሲባዛ አሁን ደግሞ በርዝመት ቦታ ላይ ወርድ ሲደመር ስድስት ስለተሰጣችሁ ወርድ ሲደመር ስድስት መተካት፣ ይህ ሲደመር ወርድ ትሉና አሁን ከዚህ በኋላ ቀላል ነው። 160 ዙሪያ ስለነበር 160 እኩል ይሆናል። አሁን ሁለት ከ bracket ኡ ውጭ ያለችዋ both sides በሁለት በሁለት ብታካፍሉት አሪፍ ነው። ምክንያቱም ሁለት በሁለት ይጠፋና 160 ሲካፈል ለሁለት 80 ይሆንላችኋል። ግን እናንተ ማባዛት ካለባችሁ ሁለት ሲባዛ በወርድ ሁለት ወርድ ሲደመር ሁለት ሲባዛ በስድስት 12 ሲደመር ሁለት ሲባዛ በወርድ ሁለት ወርድ። አሁን ከ bracket ውጭ ያለ ቁጥር ማንኛውም ቁጥር bracket ውስጥ ሁሎችንም እያንዳንዳቸውን ማባዛት አለበት። ስለዚህ ለዚያ ነው ያባዛሁት። አሁን then ሁለት ወርድ ሲደመር ሁለት ወርድ አራት ወርድ ነው። 12 ግን ከአራት ወርድ ጋር መደመር ስለማይችል ወደ 160 ይሄድና መቀነስ ይሆናል። Then ከ160 12 ስትቀንሱ 148 ስለሚሆን 148 እኩል ይሆናል አራት ወርድ ይሆናል። Then both sides በአራት በአራት ስታካፍሉት ወርዳችን 37 ይሆናል ማለት ነው። አሁን ወርዱ 37 ከሆነ ርዝመቱ ሊሆን የሚችለው በስድስት ጨምረን ነው። ስንት ይሆናል? ስድስት ስትደምሩበት 37 ላይ 43። አሁን ርዝመት ብትጠየቁ ኖሮ 43 ነበር የሚሆነው፣ ግን ወርድ ስለተጠየቃችሁ 37 የሚለው የሐመሩ ሐ ምርጫ ይሆናል ማለት ነው። 21ኛ ጥያቄ beta እና theta ዝርጋማ angle ቢሆኑ የ beta ዋጋ 60 ቢሆን የ theta ዋጋ ስንት ይሆናል ነው የሚል። ያ ማለት በሌላ አባባል የ60 ዲግሪ ዝርጋማ angle ስንት ነው ነው? 120 ነው። ምክንያቱም በአሰራር እንስራው ካልን beta ሲደመር theta 180 ይሆናል ዝርጋማ ናቸው ስለተባለ፣ then በ beta ዋጋ ላይ 60 እንተካና ሲደመር theta እኩል ይሆናል 180 ብለን then 60ን ወደ 180 ወስደን መቀነስ፣ ከ180 ላይ 60 ስትቀንሱ ደግሞ የ theta ዋጋ 120 ታገኛላችሁ። ስለዚህ መ ይሆናል መልሳችን ማለት ነው። 22ኛ ጥያቄም የ12 ዲግሪ ቀጥ ያሟይ angle ስንት ነው ነው የሚል። የ12 ዲግሪ ቀጥ ያሟይ ለማግኘት ሁለት angle ኦች ተደምረው 90 ዲግሪ የሚሰጥ ቀጥ ያሟይ ስለሚባል ከ90 ላይ 12 ትቀንሳላችሁ። ስለዚህ ስንት ይሆናል ማለት ነው? የ22ኛ ጥያቄ መ ይሆናል። ምክንያቱም 78 ሲደመር 12 ነው 90 ሊሰጠኝ የሚችለው። ስለዚህ የ12 ዲግሪ ቀጥ ያሟይ 78 ነው። የ78 ዲግሪም ቀጥ ያሟይ 12 ዲግሪ ይሆናል ማለት ነው። እሺ፣ 23ኛ ጥያቄ ሁለት እኩል ጎነ ሶስት ርዝመት የሆነው የትኛው ነው ይላችኋል። አሁን የሀሌታ ውሃ ጭራሽ አይሆንም፣ ምክንያቱም ሶስቱም የተለያየ ርዝመት ስላላቸው። ለግን ሁለቱ እኩል ናቸው፣ ግን triangle አይሰራም። ይሄ ለምን? የ triangle ወይም ደግሞ የጎነ ሶስት ህግ በባለፈው እንዳያችሁት መጽሐፋችሁ ላይ አምስት ሲደመር አምስት 10 ከሆነ ከአንደኛው ጎን ሁለቱ side ተደምሮ የማይበልጥ ከሆነ triangle አይሰራም። ለዚያ ነው አሁን ይሄ መልስ የማይሆነው፣ ሐመሩ ሐ ነው የሚሆነው። ምክንያቱም ስድስት ስድስት ሁለቱ እኩል ነው፣ ሶስተኛው ስምንት ነው፣ የተለየ ነው፣ isosceles triangle ነው ማለት ነው። ግን ስድስት ሲደመር ስድስት ደግሞ ከስምንት ስለሚበልጥ triangle መስራት ስለሚችል የሐመሩ ሐ መልስ ይሆናል ማለት ነው። መ ስምንት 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 የሚል ይሄ ደግሞ ምንድን ነው የሚባለው? Equilateral triangle ወይም ሶስት እኩል ጎነ ጎነ ሶስት ነው የሚሆነው። ስለዚህ የሐመሩ ሐ መልሳችን ይሆናል ማለት ነው። 24ኛ ውስጣዊ angle ኦች ማዕዘናዊ የሆነና ሁሉም ጎኖች እኩል ርዝመት ያላቸው ጎነ አራት ምስል ምን ይባላል? ይሄ ካሬ ነው የሚሆነው፣ ምክንያቱም ካሬ አራቱም ጎኖች እኩል ስለሆኑ። እሺ፣ ወደ ቀጣይ ጥያቄ ነው የምንሄደው። 25ኛ በክብ ላይ ያሉ ሁለት ነጥቦችን የሚያገናኝ ውስን ቀጥታ መስመር dash ይባላል ነው የሚለው። መ chord ነው የሚሆነው። Diameter ማገናኘት ይችላል ሁለት ነጥቦችን፣ ግን diameter ም እንደ chord ስለሚቆጠርና ደግሞ chord የሚያገናኛቸውን ሁለት ነጥቦች diameter ኡ ሊያገናኛቸው ስለማይችል እንዳጠቃላይ የሆነ ነገር chord ስለሚሆን መልሳችን chord ይሆናል ማለት ነው። እሺ፣ 26ኛ ከሚከተሉት መካከል የመረጃ መሰብሰቢያ የሆነው የቱ ነው? ይሄ በሁሉም መንገድ መሰብሰብ እንችላለን፣ ጥያቄ በመጠየቅ፣ ሙከራ በመስራት፣ ምልከታ በማድረግ። ስለዚህ ሁሉም ነው የሚሆነው። ከሚከተሉት መካከል ልዩ የሆነው የቱ ነው ይላል ከ27ኛ። ስለዚህ mode፣ range፣ median፣ አማካኝ ይላል። ስለዚህ ለ range ይሆናል፣ ምክንያቱም measure of variation ስለሆነ፣ mode፣ median እና አማካኝ ደግሞ measure of central tendency ስለሆኑ range የተለየ ነው ማለት ነው። 28ኛ ጎነ ሶስታዊ ፕሪዝም ስንት ጠርዞች አሉት ነው የሚለው። ጎነ ሶስታዊ ፕሪዝም እንደምታስታውሱት ከታች triangle ከላይም triangle የሆነ ሁለት base ያለው triangle triangle የሆነ ነው። ስለዚህ ከታች ሶስት ከላይ ሶስት አለው። Then ጎን ላይ ደግሞ ሶስት፣ አጠቃላይ ስንት ጠርዝ አለው? ዘጠኝ ጠርዝ አለው። ስለዚህ ጎነ ሶስታዊ ፕሪዝም ዘጠኝ ጠርዝ አለው ለ ይሆናል ማለት ነው። እሺ፣ ወደ 29ኛ ጥያቄ ነው የምንሄድ። 29ኛ በአንድ ትምህርት ቤት ውስጥ ከሚገኙ ተማሪዎች መካከል ወደ ትምህርት ቤት ሲሄዱ የሚጠቀሙት የመጓጓዣ አይነት በሚከተለው pie chart ተገልጧል። በታክሲ የሚጓዙ ተማሪዎች ስንት ናቸው ነው የሚለን። ስለዚህ እዚህ ጋር pie chart ኡ ጋር እንደምታዩት በታክሲ የሚጓዙ ተማሪዎች ቁጥር በ percent 24% ስለሚል 24% የሚለውን ምርጫ መን እንመርጣለን ማለት ነው። የ30ኛ ጥያቄ የ11፣ 12፣ 19፣ 12፣ 11፣ 15፣ 11፣ 17 እና 16 mode ስንት ነው ነው የሚለን። ስለዚህ mode ማለት በጣም ተደጋግሞ የተጻፈ most frequent የሆነ value ስለሆነ ሀሌታ ውሃ 11 የሚለው ይሆናል። ምክንያቱም 11 ስንት ጊዜ ነው የተጻፈ? ሶስት ጊዜ ነው የተጻፈ። ስለዚህ ሶስት ጊዜ የተጻፈ ብዙ frequency ያለው 11 ስለሆነ mode ኣችን ባለ አንድ mode ይሆናል። 11 የሚለው መልሳችን ይሆናል ማለት ነው።